ሙስናና ብልሹ አሰራሮች እየተበራከቱ በመምጣታቸው በስነ ምግባር ግንባታ ስራዎች ላይ በትኩረት መስራት እንደሚገባ የሃይማኖት አባቶች አስገነዘቡ። የአማራ ብሔራዊ ክልላዊ መንግስት ስነ ምግባርና ጸረ ሙስና ኮሚሽን ከሃይማኖት አባቶችና ከሲቪክ ማህበራት ጋር በስነ ምግባር ግንባታና በመልካም አስተዳደር ዙሪያ ውይይት አካሂዷል። ማማንሽ ገኔ።
በስነ ምግባር የታነጸ ትውልድ ኃላፊነት የሚሰማውና ብልሹ አሰራሮችን የሚጸየፍ ነው። ትውልዱን በዚህ መንገድ መቅረጽ ደግሞ ቤተሰብ፣ የሃይማኖት አባቶችና የሲቪክ ማህበራት ሚናቸው የጎላ ነው። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን በስነ ምግባር ግንባታና መልካም አስተዳደር ዙሪያ ከባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ የተሳተፉ የሃይማኖት አባቶች አሁን ላይ የሙስና ተግባራት መበራከታቸውን ገልጸው የእምነቱ አስተምሮም ባልሰራነውና ባልደከምንበት መበልጸግን አጥብቆ ያወግዛል ይላሉ።
ጉቦ መብላት የጥበበኞችን ሕሊና ያሳውራል፣ ዓይን ያሳውራል፣ የጻድቃንንም ቃል ያጣምማል ይላል። ጻድቃን ማለት እውነተኛ ማለት ነው። ጥበበኛ ማለት ደግሞ ዳኞች፣ አስተዋዮች፣ ሰውን የሚያስተዳድሩ ናቸው። እና ጉቦ መጥፎ መሆኑን ይናገራል ከመጀመሪያ ጀምሮ። ግን ያንን የሚጣመመውን ደግሞ የሚያቃና መሆን መቻል አለበት።
ከቤተሰብ እንጀምር። ገና አፍ መፍቻውን በሚናገርበት ሕፃን የስነ ምግባር ባህሪ እናሳየው። ሰጭነታችን፣ ከመጥፎ ነገር ተጠያፊነታችን፣ ለድሃ ለደካማ ረጅነታችንን እናሳየው።
ሙስናና ብልሹ አሰራሮችን ለመግታት ትውልዱን በስነ ምግባር ከመገንባት ባለፈ ሙስናን ለመከላከል የሚወጡ ሕጎችም አስተማሪ እርምት የሚሰጡ እንዲሆኑ ቁርጠኛ ሆኖ መስራትን ይጠይቃልም ብለዋል የውይይቱ ተሳታፊዎች።
የእኛ ችግር ምንድን ነው? አንድ ሰው ከተማ አስተዳደር ላይ የሆነ ችግር ከፈጠረ ሀነ ችግሩ ይነሳና ከነ ሀብቱ ሰውየው ሌላ መደብ ይሰጠዋል። Why not ከስራ ሁሉ የሚያግድና በእድሜ ልኩ ዲግሪውንም ቢሆን disable የሚያደርግ ነገር ራሱ ለምን አይፈጠርም?
የህሊና ተጠያቂነት የለም። አሁን ይሄ ደግሞ ይህንን ሊሰርዙልን የሚችሉ ዛሬ የጠራችኋቸው ቁልፍ ባለድርሻ አካላት ናቸው። ሁሉም አሁን ብዙዎች ተናግረዋል። አሁን ጓዶች ብዙዎች ላይ ያሉትን ዋናው ግን ይሄ ዛሬ በዚህ መድረክ ላይ የተሰበሰበው አባቶች፣ የተሰበሰቡ የሃይማኖት አባቶች 100 ባለስልጣን ከሚያወራው አንድ የንስሐ አባት የነገረውን ጨብጦ ይሄዳል።
አሁን ላይ የተፈጠሩ የእርስ በርስ ግጭቶች፣ አለመተማመን፣ አለመደማመጥ፣ ስርቆትና ተግባራትን በኃላፊነት አለመወጣት ከስነ ምግባር ግንባታ ጉድለት የሚመጡ ስለመሆናቸውም በውይይቱ ተነስቷል። በትውልዱ ስነ ምግባር ግንባታ ላይ የሚታዩ ጉድለቶች እየጨመሩ መምጣታቸውንና ይህም ብልሹ አሰራርን እያስከተለ በመሆኑ ይህንን ለማስተካከል ከሃይማኖት አባቶችና ከሲቪክ ማህበራት ጋር በቅንጅት ለመስራት ያለመ ውይይት መካሄዱን የገለጹት ደግሞ የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ሀብታሙ ሞገስ ናቸው።
ስነ ምግባር ግንባታን እንዴት አብረን ተቀናጅተን እንስራ ወደፊት እዛው ሳለም ሙስናና ብልሹ አሰራር ደግሞ በየትኛውም ቤተ እምነት በእስልምናውም ሐራም ነው፣ በክርስትናውም ኃጢአት ነው። ስለዚህ ይሄ በጋራ የሚያሳስረን ስራ ነው ማለት ነው። እዛም አካባቢ ላይ እንዴት ተቀናጅተን እንስራ የሚለውን ትኩረት አድርገን ለመነጋገር ያሰበ መድረክ መሆኑን እንድትገነዘቡ።
ኮሚሽኑ በሀገራዊ የስነ ምግባር ግንባታ ሙስናን መከላከል ረቂቅ ፖሊሲ ዙሪያም ከሃይማኖት አባቶችና ከሲቪክ ማህበራት ጋር ውይይት አካሂዷል።